ሱመያ እኔ ብር አለኝ፣ ብር አልፈልግም፣ ውሰደው ያለኝ በልቼ ልጨርስ እያለች ነው እንግዲህ ሰይድ ብር ልኮላት።
እንደገና ደግሞ የመኪናዎቹን ብር ምን ብለህ ነው በእኔ ሂሳብ ያስገባኸው? ጭራሽ ከሀገር ከሀገር እንድሯሯጥበት ነው እንዴ? እንድዝናናበት ነው? እኔ አልፈልግም፣ ውሰደው። ምን ያደርግልኛል ያንተ ብር? በቃኝ። ይህንኑ የያዝኩትን ልጨርሰው እንዴ? መኪናውን ተሳስተ መሆን አለበት። ተሳስተ ነው ሰይዶ ምስኪን። እውነት ብሩን ሳይ በጣም አሳዘንከኝ። ግን አሁን ደግሞ ሶስተኛዋን ስጨምራት ነገ አዩ ደግሞ እንደዚህ ብትጠፋብህ እሷን ስትከተል ልትኖር ነው። ስለዚህ በቃ ለማንኛውም የእሷም ሀቅ እንዳይጎደልብክ አሁን እሷም ከሀገር ለሀገር ከሀገር ከሀገር ጠፍታ እኔንም እንደ ሱመያ ይፈልገኛል ወይስ አይፈልገኝም ብላ እንዳትጠፋብህ።
የሰይድና የሱመያ ድራማ መቼ እንደሚያልቅ ባላቅም፣ እንግዲህ ዛሬም ሰይድ ትናንትና መኪና ሸጠ፣ ሱመያ ደግሞ ዛሬ ብሩን ስለላከላት መልስ መታሰጠች ማለት ነው። እንግዲህ ሳስበው ሳስበው ድራማ እየመሰለኝ ነው። እንግዲህ ሰይድን ብሩን ስላላከላት እንግዲህ ያው ለልጆች ነው። በጣም ጥሩ አባት መልካም አባት መሆንን እንግዲህ መኪና ሸጦ ማስገባት ማለት መልካም ነው። በረካ አሁን ሱመያም እንግዲህ ይህን ያክል ካደረግሽ በቂሽ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። አሁንም ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ የሆናችሁ ደግሞ በጣም የማመሰግነው ስላበረታታችሁ። ዛሬ እንግዲህ አንድ መልእክት አለኝ ማለት ነው። ሱመያ እንግዲህ መታለች። ሰይድ እንግዲህ መኪናውን ሽጦ ትናንትና ሸኩ ብሎ ነበረ። ብሩን አስገብቶልኛል ወደ እኔ እያለች ነው የመጣችው ማለት ነው። አላኩልሃለን ሱመያ ምን እንደምልሽ አላቅም፣ ምን እንደምልሽ አላቅም። በነገራችን ላይ እኔ ላንቺ አይደለም እውነት ለመናገር ሰው ሁሉም ነፍሴን ነፍሴን ነው የሚለው አውቃለሁ። አንቺም ያው የሆነ ያደረገኝ ነገር አለ ብለሽ ነው፣ ይሄ የታወቀ ነው። እንደ እውነት ከሆነ ማለት ነው። ግን ሳስበው ሳስበው ግን ድራማ እየሰራችሁ ነው የመሰለኝ እኔ ማለት ነው። ሳስባችሁ ግን ወላሂ ስትሉ ካላህ የበለጠ የለም። እንግዲህ እኛ ደግሞ ወላሂ ከተባልን የምናምነው ነገር አለ። እውነት ከሆነ ግን ሱመያ ማለት ነው ሻንጣውንም እንግዲህ አሳይተሻል። አንዳንድ ጊዜም ያው ቤት እየለቀቁ ነው ድራማ ነው የሚልም ሰው አይጠፋም። በ comment ም ያው እንትን እንላለን። አንዳንዶቻችሁ ደግሞ ያው comment ም ታስቀምጣላችሁ። ግን እኔ ባለፈው ራሱ እሷ እናንተ commentator ኦች የልብ ልብ ሰታችሁኝ እንዴት ደግሞ አሁን ወደ ሴት ትገለበጣላችሁ እናንተን አምኜ ከቤት ለቅቄ የሚል comment ሳይ ደግሞ አይ በሰው ነው እንደች ልጅ የምትመራው ብዬ ራሴን ጠየቅኩት ወደኋላ። አላኩል ሀለል ይሄም አለ ያም አለ ሱመያ መስዋዕትነት የምትከፍሊ ልጆችሽን ያሽው ለልጆች ሳልሆን አልቀርም መስዋዕትነት ጥግ ድረስ እከፍላለሁ ብለሻል። የእናትን መስዋዕትነት ጥግ ድረስ ታሳያለሽ ጣቧን። ግን የአባትን ምንነት ግን አትመልሽላቸውም ለልጆችሽ። በነገራችን ላይ እንኳን አይደለም አባት በህይወት እያለ ሙቶ እንኳ ራሱ ልጆች ህፃን ሆነው ሳያውቁ አባታችሁ ሞቷል ብለው ለማስረዳት እንኳን እናቶች በጣም ነው የሚጨናነቁት። በነገራችን ላይ ማለት ነው። እናት የሆነ ያውቀዋል፣ ጥያቄ የሆነ ደግሞ ይፈጥርበታል። እንደኔ እንደኔ ግን ሰይድ ጋር ኑሪ እያልኩሽ አይደለም፣ መብትሽ ነው። ሰይድ ጋር ለምን ከሱ ጋር እንትን አትበይ፣ መብትሽ ነው። ግን እዚህ ጋር አለውር በግድሽ የሚያገናኝሽ ነገር አለ። አለውር በግድሽ ወደድሽም ጠላሽም ማለት ነው። እነዚህ ልጆች አሉ። ዛሬ ላይ እነዚህ ልጆች አባታቸው ጋር contact ባያደርጉ ነገ 14 15 ዓመት 14 7 ዓመት ሲሞላቸው አባቴ የት ነው ማለታቸው አይቀርም። ብልጥ ሰው ደግሞ የፈለገ አባት ይሁን ለልጆቹ ሀሳቢ ነው። እናትም አባትም። እኔ በነገራችን ላይ እናትና አባት ይጣላል፣ አዎ ይጣላል፣ ይለያያል፣ አዎ መለያየው ብዙ ነው። በነገራችን ላይ እዚህ ጋር ልብ ብላችሁ የምታውቁ መለያየው ብዙ ነው። አለመስማማትም ያለያያል። ከማ አለመስማማት ደግሞ አለመስማማት እንኳ ተውት ተውት፣ ችግር የለውም። በሀያት እያለ ችግር የለውም አለመስማማት። ግን የማይቀረው ሞት የሚባል አለ። የማይቀረው ተሄደ የማይመለስበት ያ ቢሆንስ ብላችሁ ማሰብ አለባችሁ እህቶች ማለት ነው። አንድ ነገር ማሰብ ሲኖርባችሁ ያ ቢሆንስ ነው። ግን አባት በሀያት እያለ ደግሞ ልጅ አይከለከልም። መስዋዕትነት ልጅ ከተወድ ልጅ ደግሞ የምትወድ እናት ለልጇ መስዋዕትነት ትከፍላለች። ልጅ አሁን ምሳሌ ልጆቻችሁ እናቴ ይሄን እፈልጋለሁ ሲባል ባትወዱት እንኳ ለልጃችሁ እንኳ ባይጠቅም ምሳሌ የሆነ ቸኮላታም ሊሆን ይችላል፣ የሆነ ጣፋጭ ነገር እንዳትበሉ ተብሏል። ልጅ ሲያለቅስ ሄዳችሁ ትገዛላችሁ። ያ ማለት ምንድን ነው? የእናት አንጀት አላስችል ብሎ ነው። ምናልባት የሱመያ ልጆች ትንሽቷ ባትሆን ትልቂቷ አባቴ ማለቷ አይቀርምና ባባ ማለቷ አይቀርም። የዛ ሰዓት አንቺ እንዴት አስችልሻለህ? እንዴት አስችልሻል? አንቺ አትገናኝ፣ ግን ልጆቹ ዛሬ ባይገናኙ ነገ አንቺን ነው የሚወቅሱሽ። እመኒ ማለት ነው። ወላሂ ነው የምልሽ። አንቺ ከሱ ጋር ትሁኒ፣ ማንም የሚያስገድድሽ የለም። ልጆችን ይቀማኛል። በየትኛው ህግ ነው ልጅ የምትቀሚው? ልጅ አትቀሚም። ለምን በይ ልጅ የማትቀሚበት ምክንያት ለምን በይ፣ ይችን ህፃን ጡት እያጠባሽ ነው። እንኳን አይደለም ሳይድ ልጅ ወስዶ ሊያሳድግ አይደለም። በነገራችን ላይ በአረብ ዓለሙ ራሱ እናትና አባት እንኳን ህይወታቸውን እንትን ቢል አባትም ልጅ የሚያሳድገው እንዴት ነው የሚያሳድገው? ህፃን ከሆኑ በጣም ምርጫ የማይችሉ ህፃን ከሆኑ እናት ጋር ነው። ግን ያ ማለት ሞግዚት አለ፣ የልጅ መስሩፍ አለ፣ ምን አለ፣ everything ሁሉ ነገር ተስተካክሎላቸው ነው። እንደዚህ አይነት አስተዳደግ አለ። ያንቺ ደግሞ ከእሱ ጋር እንኳ ባትሆኒ ሁሉን አሟልቶ ለልጆቹ ሲል በቃ ሞግዚትም ቀጥሮም ቢሆን እናት ናት እንድታሳድግ የሚፈልገው ማንም አባት በነገራችን ላይ ማለት ነው። የሚጎዳ ሰው ሲሆን ነው ልጆቹ የራሳቸው ጉዳይ ብሎ ሳይር ደግሞ ልጆቹን የሚወድ ነው። ከእናቱ የሚነጥል፣ ከአንቺ ጋር የሚነጥል ሰው አይመስለኝም። ቢያገባም ባያገባም የሚመስለኝ ማለት ነው። መቼም አባትም ቢሆን ልጆቹን እስከወደደ ድረስ ለልጆቹ መስዋዕትነት ይከፍላል። እናትም ብትሆን ደግሞ ልጆቿን እስከወደደ ድረስ በመሀል ያን ችግሩን ተትቶ መስዋዕትነት ይከፍላል። ትትቶ ስላችሁ ደግሞ ችግሩን ያ ሰው አንድ ላይ ላይሆን ይችላል። ግን ለልጅ ሲል ግን ልጅ የሚመቻችበት ቦታ ላይ ግን የሚያመቻቸው እናትና አባት ነው። በጠብ መሀል ሆኖ ማለት ነው። ልጆች ደግሞ ያላህ ስጦታ ናቸው። ስለዚህ ግን የምልሽ እሱ ጋር ታረቂ ሳይሆን ልጆቹን ቀስ በናኒክ የማገናኘት መብት ማየት አለው ይሄ እውነት ለመናገር ማለት ነው። አንድ እናት ልጄን አላሳየኝም ብላ እንኳ በፈለገችበት ቦታ ብትሄድ ያ ሰው ብትከስ ትችላለች። መብቷን ልጅን ክልክል ቢባል ለምን ማንም ሰው መብት የለውም። ልጅ የመከልከል መብት የለውም። እሱም ልጆቹን አለማየት መብት የለውም። ስለዚህ እሱን የጎዳሁ መስሎሽ ልጆቹን ነው የምትጎጂው። እኔ በራሴ ያንቺ case፣ ያንቺ በደል ያንቺ እንዳለ ሆኖ ማለት ነው። ያንቺ ያንቺ ነው። ያንቺን በራስሽ ነሽ የምትዋጪው። መታረቅም አለመታረቅም ነው። ያ የራስሽ ነው። ግን የልጆችን case ግን አንቺ ብቻ አይደለሽም ሊያገባሽ የሚችለው፣ አባትም ያገባዋል። እንደ እውነት ማለት ነው። ወደዳችሁም ጠላችሁም እህቶቼ ማለት ነው። የዛ ጊዜ እናንተ ዲያፊዳችሁም ብቻችሁን አሳድጋችሁ አሳድጋችሁ 17 ዓመት ወይም ደግሞ 14 ዓመት ሲደርስ በቲቪ ይመጣና አባቴን አፋልጉኝ ፎቶግራፍ፣ አባቴ የት ሆኖ ነው እንደዚህ እንኳ ከአባታችሁ ጋር እንኳ እንደዚህ ነን የተጣላችሁ ብላችሁ እንኳ ልጆች ብትነግሯቸው ወላሂ አይረዷችሁም። በተለይ ሴት ልጅ በተለይ ሴቶች በተለይ ወንዶች ሲሆኑ ትንሽ ይቆርጣሉ። ሴት ስትሆን ግን የፈለገ አባቱ ቢሆን አባት ያስፈልጋቸዋል። ሴቶች ሲሆኑ ማለት ነው። ለምን እንዲሆን አላውቅም፣ ወላሂ ለምን እንዲሆን አላውቅም። ስለዚህ ሱመያ አካሄድሽ ትክክል አይደለም። በቃ ሄርሽ ልጆችን እባክሽ እያለ ነው ቪዲዮ እየሰራ ልጆቹን አሳየው። በቪዲዮም ቢሆን ደውለሽ አላስ ለምን ዛሬ ብከለክሊ ነገ ከነገ ወዲያ እያለ በአመትም በእለትም ልጆቹ መገናኘታቸው አይቀርም። የዛ ጊዜ አንቺ እንዲያውም ልጆቹም ሊጠምዱሽ ይችላሉ። አገባው እናሽ እንዲህ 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 አደረገች እንደዚህ ይዛችሁ ሄደች ቢል እነዚህ ልጆች በዲናቸው ታንጸው ታደጉ ዲነኛ ከሆኑ እና ታዲያ አባቴ እኮ ቢያገባም እናቴ አንቺን ማስተዳደር እየቻለ እንደዚህ ሆኖ እንደዚህ ሆኖ ለምን እኛ ምን አደረግንሽ ነው የሚሉት። እኛ ምን አደረግን በእናንተ መሀል እኛ ሹ ዘንቢያችን ነው የሚሉት እነዚህ ልጆች ደግሞ የሚሉም ብዙ ነው። ወላሂ እኛ ምን አሁን አንዳንድ ሰዎች አባትህ እኮ እንደዚህ አድርጎ እናትህ እኮ እንደዚህ አድርጋ ይብል እና ታዲያ እኔ ምን አገባኝ የሚሉ ልጆች አሉ። ብልህ ልጆች የሆኑ በሃይማኖታቸው ጎበዝ ነው ያደጉ የታነጹ ልጆች ናቸው እንደዛ ማለት የሚችሉት። እና ሱመያ አካሄድሽ ትክክል አይደለም። ደግሞ ብር ልኮልኝ የመኪና ብር ስላልሽ ለልጆቹ ነው፣ አላህ ይስጠው። ምክንያቱም ልጆች መራብ መጠማት የለባቸውም። ይሄ ግዴታ ነው። ቀስ በናኑ ማለት ነው። ቀስ በናኑ ጥፋቱ የራሱ ነው። አዎ የራሱ ነው። ስለዚህ አንደኛ በአደባባይ ደግሶ ማግባት አልነበረበትም፣ ማግባት ካለበት። ሁለተኛ እንደገና ደግሞ ስለ ልጆቹ ስለ አንቺ ህይወት ማመቻቸት ነበረበት፣ አላመቻችም። ያ የራሱ ችግር ነው። ሰይድም ቢሆን የራሱ ችግር ነው ሲፈልግ ማለት ነው። ግን በልጆቹ ሁኔታ ላይ ነው። ስለዚህ ሱመያ መፍትሄውን ስጪ ነው የምለው።